ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ያልተነበቡ ገጾች ዛሬም አንድ እንግዳ ይዞ ነው ወደ እናንተ የሚቀርበው። እንግዳችን አቶ ተሾመ ቀዲዳ ይባላሉ። 80ኛ ዓመት የምስረታ በዓሉን እያከበረ በሚገኘው የኢትዮጵያ ፕሬስ ድርጅት በሪሳ በሚባል በአፋን ኦሮሞ በሚዘጋጀው ጋዜጣ ላይ ረጅም ዓመታትን የሰሩ አንጋፋ ጋዜጠኛ ናቸው። እንግዲህ ከህይወት ተሞክሯቸው እየተጋራን ጥሩ የሆነ ቆይታ እናደርጋለን። እናንተም እንግዲህ እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። አቶ ተሾመ፣ እንግዳ የሆነው እዚህ ስቱዲዮ ድረስ ስለመጡ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ የኢትዮጵያ ፕሬስ ድርጅት 80ኛ ዓመቱን እያከበረ ነውና የሚገኘው፣ እርስዎ ደግሞ በተቋሙ ካሉ አንጋፋ የስራ ባልደረቦች አንዱ ኖትና እንግዲህ እንኳን አደረሳችሁ በሚል ብጀምር ደስ ይለኛል ፕሮግራሜ።
አመሰግናለሁ። እንግዲህ የኢትዮጵያ ፕሬስ ድርጅት ትክክል ነው፣ 80ኛ ዓመቱን ሊያከብር አሁን ትንሽ ነው የሚቀረው፣ ወደ 8 ወር እንደዚህ፣ 8 እንኳን ግንቦት ላይ ነው የሚያከብረው።
ያው አመቱን ሙሉ 80ኛ ዓመቱን እየዘከረ እያከበረ ነው ያለው።
አመቱን በሙሉ እየዘከረ 80ኛ ዓመቱን ያው process ላይ ነው ያለው፣ እየሰራ ነው ማለት ነው። እና ስለዚህ እኔ በዛ ድርጅት ውስጥ ረዥም ዓመት በማገልገሌ በጣም ደስተኛ ነኝ። ምንም ነገር ሳይጎልብኝ እስካሁን ድረስ 80ኛ ዓመቱን ላይ ነው ማለት ነው።
አዎ፣ እርስዎ ደግሞ እንግዲህ በሪሳ በአፋን ኦሮሞ የሚዘጋጅ ጋዜጣ ላይ የኢትዮጵያ ፕሬስ ድርጅትን ከተቀላቀሉ ጊዜ አንስቶ 1975 ዓመተ ምህረት እንግዲህ ወደ 38 ዓመት ማለት ነው እና የኢትዮጵያ ፕሬስ ድርጅት ለአቶ ተሾመ ምንድን ነው ማለት እንችላለን?
እንግዲህ የኢትዮጵያ ፕሬስ ድርጅት ማለት እኔ እዛው ተወልጄ እዛው አደግኩ ነው የሚመስለኝ ለራሴ ማለት ነው። ምክንያቱም በጣም የምወደው ድርጅቴ ነው። ድርጅቴ ደግሞ ብዙ ነገር አስተምሮኛል፣ ብዙ ነገር አሳይቶኛል። የኢትዮጵያ ፕሬስ ድርጅት እኔም ብቻ ሳይሆን ብዙ ሰዎች፣ ታላላቅ ሰዎችን ያወጣ፣ ብዙ ታላላቅ ሰዎችን ለቁም ነገር ያበቃ፣ በአገር ውስጥ ብቻ ሳይሆን በውጭም ዲፕሎማት ሆኖ ብዙ ነገር የሰሩ ሰዎችን ያፈለቀ፣ በተለይም ደግሞ አሁን የምናነባቸው መጽሐፎች በተለይ እነ አቶ በዓሉ ግርማን፣ እነ ብርሃኑ ዘሪሁንን፣ እነ ጳውሎስ ኞኞን፣ እነ ሙሉጌታ ሉሌን፣ እነ ሌሎችም ብዙ ናቸው፣ እነ ዶክተር ታደለ ገድሌን የመሳሰሉ ትልልቅ ሰዎችን ያመረተ ድርጅት ነው ፕሬስ ድርጅት ማለት ነው። 38 ዓመት አብሮ መጓዝ ማለት ትልቅ ትልቅ ቤተሰብ ማለት ነው ለእኔ። ዛሬ ፕሬስ 80 ዓመቱን ሊያከብር እየተንደረደረ እያከበረ ነው። በዚህ በ80 ዓመት ውስጥ ትልቅ ለውጥ፣ በቃ በፕሬስ ታሪክ ማለት ነው፣ ትልቅ ለውጥ ያየንበት ጊዜ ቢኖር አሁን ነው። ያለው management እጅግ በጣም እጅግ በጣም ፈጣን ትልቅ ስራ የሰራ ነው። አንድ አለቃ ደግሞ ከሰው ጥሩ ስራ እንዲሰራለት ከተፈለገ በሱ ላይ መስራት አለበት። ፕሬስ አሁን መጥቶ ምን ላይ ነው የሰራ? ሰው ላይ ነው የሰራው። ልማት መሬት ላይ ነው። ሰው ማልማት ማለት ቀላል ነገር አይደለም። ዛሬ ፕሬስ ሰው እያለማ ነው። ፕሬስ ከዚህ በፊት አራት ጋዜጦች አንድ መጽሔት ነበር ያለው። አሁን ግን ሁለት ጋዜጦችን ጨምሯል። አንደኛውን ደግሞ ለመጨመር እየተንደረደረ ነው። ሲዳምኛና ትግርኛ ተጀምረዋል። አሁን ሶማልኛ ሊጀመር ነው። ይሄ ማለት ለብሔር ብሔረሰቦች እኩልነት እንኳን ትልቅ ስራ እየሰራ ነው። በፊት በአማርኛ አገር ውስጥ ማለት ነው፣ በአማርኛና በኦሮምኛ ነበረ። የውጭ አለዓለምና ሄራልድ ነበሩ እና ዘመን መጽሔት አለች። በእነዚህ ብቻ ላይ ነበረ እንትን። አሁን ግን ሁሉም ብሔር ብሔረሰቦች ይህ ፕሬስ ኢትዮጵያ ፕሬስ ድርጅት ነው የሚባለው የኢትዮጵያ ንብረት መሆኑን አሁን ነው ፕሬስ እያሳየ ያለው።
እንግዲህ ወደ አዲስ አበባ መጥተው የኢትዮጵያ ፕሬስ ድርጅትን ከመቀላቀሉ በፊት አርሲ ነው ተወልደው ያደጉት እና አርሲ ደግሞ አሁን ላይ በተለይ ብርቅዬ የምንላቸው የምንጓጓላቸውን የአትሌቲክስ ሰዎች ያፈራልን ነው። በእርግጥ አርሲ ከአትሌቲክሱም ውጪ በተለያዩ የስፖርት ዘርፎች ይታወቃል። እንደው ትንሽ ወደኋላ ልመልሶትና የልጅነት ጊዜው ምን እንደሚመስል እናስታውስ።
እኔ የተወለድኩት አርሲ ነው። በዛን ጊዜ ያው አርሲ ጠቅላይ ግዛት ነው የሚባለው። አርሲ ጠቅላይ ግዛት ጭላሎ አውራጃ ስሬ ወረዳ ባስሎ የምትባል ትንሽ ከተማ ወንዝ ዳር ነው የተወለድኩት። አርሲ ማለት ለእኔ ትምህርት ቤት ብቻ ሳይሆን በሕይወቴ ውስጥ እስካሁን ድረስ ማለት ነው እንጀራ የምበላበት፣ ስፖርት የጀመርኩበት ሀገር ማለት ነው። እኔ አሁን የስፖርት አዘጋጅ ነኝ። ልጅ ሆኜ ሮጥ ነበረ። ትምህርት ቤት ከኛ ትምህርት ማነው ከኛ ቤት ወደ ከ45 ደቂቃ በላይ ነው የምወስደው። ስንሄድ እንሮጣለን፣ ስንመለስ እንሮጣለን። አጋጣሚ ሆኖ ደግሞ ትምህርት ቤት ውስጥ እግር ኳስ እንጫወታለን እኛ በዛን ሰዓት ማለት ነው። ልጅ ሆኜ እግር ኳስ እንጫወታለን። እግር ኳስ ስንጫወት በዛ ውስጥ ነው እንግዲህ የኔ ህይወት አድጎ ዛሬ የደረሰው ማለት ነው።
ከአርሲ ወደ አዲስ አበባ ሲመጡ ምናልባት እንደው የጊዜውን ልዩነትም በደንብ የሚያሳይ ነገር ነው ብዬ አስቤ ነው። 7 ኩንታል ገብስ በ53 ብር ሸጠው ነው ወደ አዲስ አበባ የመጡት እና እስቲ አስታውሱኛች ነገር።
እንዴት መሰለሽ፣ እኔ ከ8 ወደ 9 በማልፍበት ሰዓት አሰላ ነበር መሄድ የነበረብኝ። አርሲ ሶስት አውራጃዎች አሏት። በዛን ዘመን ሶስት አውራጃዎች፣ 22 ወረዳዎች አሉ። ወደ ሰባተኛ ክፍል ስናልፍ ስሬ ነበረ መሄድ ነበረብን። ስሬ ማለት ከአንድ 22ቱም ወረዳዎች ከ1 እስከ 8 ነው ያላቸው እንጂ high school የለም። High school ያለው አሰላ ብቻ ነው፣ ዋና ከተማ ማለት ነው። ስለዚህ ከ22ቱም ወረዳዎች ስምንተኛ ክፍል የሚያልፉ ተማሪዎች በሙሉ ወደ አሰላ ነው የሚሄዱት ማለት ነው። እስከ 9 እስከ 12 የሚማሩት እዛ ስለሆነ ከቤተሰብ ስትወጪ ስንቅ ይዘሽ ነው የምትሄጂው። በሶ፣ ቅንጬ ምናምን የመሳሰሉት እነዚህን ይዘን ነው የምንሄደው። ቤት ተከራይተን ነው፣ አልጋም ተከራይተሽ ነው። እና ስለዚህ ወደዛ ወደ አሰላ መሄድ ሲገባኝ እኔ ወደ አዲስ አበባ መጣሁ።
እንደዚሁ ዝም ብለው?
አዲስ አበባ የመጣሁት እኔ ዘመዶቼ እዚህ ስላሉ ነው። ስለዚህ ያን የአዲስ አበባ ለመምጣት ትልቅ ብርቅ ነበረ። አሁን ወደዚህ ስመጣ የኔ ወንድም አሁን ሞቷል፣ ነፍሱን ይማርና እሱ ነጋዴም ነው። እቤት ደግሞ ገብስ አለ። 7 ጥቁር ገብስ ማለት ነው። 7 ኩንታል ጥቁር ገብስ ከተማ ወስደን ሸጥን። 53 ብር ተሸጠ። 53 ብር ስለኔ ሰጠኝ። እኔ እሷን ይዤ ቀጥታ አዲስ አበባ መጣሁ።
ብዙ ነው የዛኔ ብሩን ብዙ ነገር ይሰራል።
ብዙ ነገር ትያለሽ። እኔ በ4 ብር እንትን ገዛሁኝ። ማነው ቲሸርት፣ ቆንጆ ቲሸርት በጣም አሪፍ ማለት ነው። በ16 ብር እንትን ቆዳ ጫማ ገዛሁ። ቬሎ ነበር ያን የምለበሰው። ያንን ቬሎ በ9 ብር ቬሎ ቆንጆ ቴትረን እንትን አሰፋሁኝ። ከዛ ሊ የምትባል እንትን ማነው ጃኬት አለች፣ በጣም በጣም ዘመናዊ ጃኬት ማለት ነው። እሷን ደግሞ በ20 ምናምን ብር ገዛው። በቃ ዝንጥ ብዬ ትምህርት ቤት ሄድኩኝ። በቃ በዛ የኔ ህይወት እንግዲህ በዛ ገብሱ 53 ብር ገብስ በአት ነገር ነበር ያን የምሰራው ማለት ነው። ያንን ገብስ እሱ ብቻ መሰለሽ እንዴ? ከዛ መጥቼ ብዙ ጊዜ ቆይተዋል እኮ ብሩ አላለቀም። እንዴት ያልቃል?
እየተጠቀሙበት
እንጠቀማለሁ። እኔ እንግዲህ ያኔ ልጅ ነኝ። ግፋ ቢል ፓስቲ ነው የምትበዩ ወይም ደግሞ ድንች ምናምን ነው የምትበዩ፣ ሌላ ምንም የምትበዩ ነገር የለም። እዛ ማጥፋት አትችይም። ብዙ ጊዜ ቆየ እና እንደዛ ነበረ ከአርሲ የመጣሁት እኔ።
እንግዲህ ወደ አዲስ አበባ መጥተው የትምህርት ሂደቶትን ካረጉ በኋላ የኢትዮጵያ ፕሬስ ድርጅት ሲቀላቀሉ እንግዲህ በሪሳ በአፋን ኦሮሞ የሚዘጋጀውን ጋዜጣ ላይ ነው የገቡትና እንግዲህ በሪሳ 24 ገጽ ያለው በየሳምንቱ የሚታተም ጋዜጣ ነው። ከስፖርት ውጪ ማህበራዊ ባህል ላይም ኢኮኖሚውም ላይም እንደዚህ ይሰራል በሪሳና ምናልባት እርስዎ የስፖርት ጋዜጠኛ እንዲሆኑ ያደረጉት የልጅነት የስፖርት ፍቅር ነው ወይስ የተለየ አጋጣሚ ነበረ?
አንዲት ዘመዴ ማስታወቂያ ሚኒስቴር እንደዚህ ማስታወቂያ ወጥቷልና ለምን ሄደን አንቀጠርም አለች። እኔ አልሄድም አልኳት። በኋላ የእሷ እናት ገፋፉኝና ሄድኩኝ፣ ተመዘገብኩ፣ ገባሁ። መስከረም 25 ተቀጠርኩ፣ ኢትዮጵያ ፕሬስ ድርጅት ማለት ነው። 1975 ዓመተ ምህረት መስከረም 25 ነው የተቀጠርኩት። ከዛ በኋላ እዛቸው አካባቢ እንትን ቆየውና ቴሌምፕሬተር የሚባል እንትን አለ ድሮ ቴሌክስ በዜና አገልግሎት በኩል ከውጭ የሚመጣ ማለት ነው፣ እንደነ አጃንስ ፍራንስ ፕሬስ ምናምን የመሳሰሉት ማለት ነው። ያንን ዜና እየቀደድኩ ለዝግጅት ክፍሎች ይሰጥ ነበረ። በኋላ ሰኔ ላይ ወደ በሪሳ እንድቀላቀል አደረጉኝ። በሪሳ ገባሁ። በሪሳ ገብቼ የገባሁት በሪሳ አራሚ የሚባል አለ፣ ይሄ proofread የሚባል ማለት ነው። በአራሚነት ነበር እኔ እዛ የገባሁት። የተወሰነ ጊዜ እዛ ቆየሁ። ግን እንደዛ ሆኖ እኔ ለሰፈሬ ለቀበሌ እጫወት ነበር እግር ኳስ፣ ከስፖርት ጋር ነኝ ማለት ነው። ኳስ በሚጫወትበት ሰዓት ስቴዲየም ይገባለሁኝ። አንድ ደግሞ ቴድሮስ የሚባል ድሮ እዛው ማዕከላዊ ዕዝ ማለት ጃንሜዳ አካባቢ የቴድሮስ የሲ ቡድንም እንደዚህ ከሰፈር ልጆች ጋር ሄደን እዛ እንጫወት ነበረ። በዛ ውስጥ እያለ ነው እንግዲህ በሪሳ የተቀጠርኩት። ከዛ ኢብራሂም ሀጂ የሚባል በተለይ ለእኔ አሁን ማለት አሁን ያለሁበትን ህይወቴን የተከለኝ ኢብራሂም ሀጂ የሚባል የበሪሳ ምክትል ዋና አዘጋጅና የስፖርት አዘጋጅ ነበረ። መጋቢት 1979 ዓ.ም. ረዳት አዘጋጅ የሚል የኔ ስም ከኢብራሂም በታች ጋዜጣ ላይ ወጣ። በቃ ያኔ እኔም ደስታውንም አልቻልኩም። በቃ ከዚያን ጊዜ ጀምሮ እንትን አልኩ። መጀመሪያ ዜና ልስራ የሄድኩት ጃንሜዳ ስፖርት ተቋም አቶ ተፈራ መኮንን የሚባሉ የጃንሜዳ ስፖርት ተቋም ኃላፊ ነበሩ። እሳቸውን እንትን ብዬ አማርኛ ኦሮምኛ ዜና ይዤ መጣሁ። አማርኛ ኦሮምኛ ማለት እንግዲህ ያው እየተሰባበረ ማለት ዜና መጻፍ አልችልም። ከዛ ኢብራሂም እኔን ቁጭ አድርጎ interview ያደረገኝ። ምንድን ነው ያለ፣ ምንድን ነው ያለ ብለው በቃ እንደዚህ ነው ያለ እንደዚህ ያችን ራሱ ጽፎ በቃ እንደገና ይሄንን በእጅ ነው የምጻፈው። ያን በእጅ ጻፍ ምናምን በሳቢያን ፊደል ነው፣ ላቲን አልነበረም በዛን ሰዓት። በቃ ጻፍ እስቲ አንተ ራስህ ያለኝ እሱን ጻፍኩ፣ ስሜ ወጣ። በቃ ከዛም በዚህ ጀምሮ 1983 እስካሁን ድረስ የበሪሳ ስፖርት አዘጋጅ ሆኜ አለሁ ማለት ነው።
ብርሃንና ሰላም ማተሚያ ድርጅት ብቻ በነበረበት ወቅት እነ ሰርቶ አደር፣ እነ አዲስ ዘመን፣ ሄራልድ፣ እነ ታጠቅ፣ እነ ከነማ የሚባሉ፣ እነ ፖሊስና እርምጃው የሚባሉ ጋዜጦች በሪሳን ጨምሮ የሚታተሙበት ወቅት ነበርና እንግዲህ ያለችው ማተሚያ ቤት ደግሞ ያው አንድ ለእናቷ ናት። በወቅቱ የስራ ጫና እንደነበረ ያው ግልጽ ነው። እዛው ማተሚያ ቤትም የምታድሩበትም አጋጣሚ እንደነበረ ነው የሚነገረውና እስቲ እሷን ፈታኝ የሆነች የስራ ወቅት እናንሳ።
አዎ፣ እንዴት መሰለሽ፣ በሪሳ እኔ በምሰራበት ሰዓት ያው አራሚ ነበርኩኝ። እርም ማለት በተለይ መስከረም 2 ሲመጣ ጭንቅ ነው። መስከረም 2 ብዙ ጋዜጦች ናቸው የሚታተሙት። ያው ጋዜጦች በየሳምንቱ ነው የሚታተሙት። ግን መስከረም 2 ላይ ሰርቶ አደር ብዙ page ይዞ ይወጣል። ብዙ ማለት ነው፣ እስከ 180 ሺህ ምናምን ኮፒ የሚታተምበት ጊዜ አለ። ማተሚያ ቤት እንደነገርኩሽ አንድ ማሽን ብቻ ነው ያለው። ያ ማሽን በተራ ነው እንትን መጀመሪያ ሰርቶ አደር ነው የሚገባ። ሰርቶ አደር ካለቀ በኋላ አዲስ ዘመን ይገባል። አዲስ ዘመን ካለቀ በኋላ ሄራልድ ይገባል። እሱ ከገባ በኋላ ደግሞ ታጠቅ ይገባል። ታጠቅ ከገባ በኋላ ደግሞ ከነማ አዲስ አበባ ማዘጋጃ ቤት የሚያሳትመው አለ፣ ከነማ ይገባል። አንዳንዴ መብራት ኃይል የሚያሳትመው ፈለግ የሚባል ጋዜጣም ነበር። እሱ ፖሊስና እርምጃ ይገባል። በሪሳ ከዛ በኋላ ይገባል። ያ እንግዲህ ምንድነው መሰለሽ፣ ጠዋት 2 ሰዓት ተኩል ገብተን ውለን አድረን ውለን 11 ሰዓት የገባንበት ጊዜ ሁሉ ነበር። አውቀዋለሁ፣ ትዝ ይለኛል። እኔ እንደገና ደግሞ እኔ እንደውም አስፈጻሚ ተብዬ ለ2 ዓመት ስፖርቱንም እያዘጋጀው እርምም እያረምኩ አስፈጻሚም ተብዬ ሐሙስ ሐሙስ ማታ እዛ አድሬ ውዬ አድሬ ጋዜጣው እስከሚወጣ ድረስ okay ብዬ ነው የምወጣው። በእንደዛ አይነት ሁኔታ ነበር። ምክንያቱም እንደውም ወዛደሮች እዛ ያሉት ማለት የሰራተኛ ማነው የብርሃንና ሰላም ሰራተኞች ካርቶን አንጥፎ ነው። አዲስ ዘመን አራሚዎችም እንደዛ ነው። እኛም እንደዛ አይነት እድል ነበር ሲያጋጥመን ነበር እና ስለዚህ በጣም ትልቅ challenging ነበረ።
ጠንካራ የሆነ የስራ ባህል አሁን ላይ ላለነው ጋዜጠኞች፣ አሁን ላይ በተለያየ የስራ መስክ ላይ ላሉ ወጣቶች አስተማሪ ይሆናል ብዬ ስላሰብኩኝ ያነሳሁት። አንድ የስራ ቦታ ላይ ረጅም ጊዜ ማሳለፍ፣ እዛ መዋል ማደር በራሱ ለስራ ፍቅር፣ ክብር፣ ዛሬ ደግሞ የሆነ ቦታ ላይ ለመድረስ ትልቅ የሆነ አስተዋጽኦ አለው ብዬ አስባለሁ። መትጋቱ በራሱ።
ትክክል ነው። እንዴት መሰለሽ፣ እኔ እንደነገርኩሽ ያኔ አርብ ላይ ቅዳሜ ጋዜጣ ቅዳሜ የሚወጣበት ጊዜ ሁሉ ነበረ እና ቅዳሜ ደግሞ ውድድር አለ፣ ወይ ጃንሜዳ ወይ ወክማ ወይ አዲስ አበባ ስቴዲየም የተለያየ ቦታ ግን ውድድሮች አሉ። በዛን ዘመን እንግዲህ በጣም ሰፊ ነበር ስፖርት እና እዛውዬ እንቅልፍ እንኳን ሳልጠግብ ስቴዲየም የሄድኩበት ጊዜ ሁሉ አለ።
የስፖርት ጋዜጠኛ ስለሆኑ እርስዎ አንድ የሚያገኙት እድል ብዬ የማስበው የተለያዩ ዓለም ሀገራትን የማግኘት፣ ከምናከብራቸው ከምንወዳቸው የዘርፉ ሰዎች ጋርም የመገናኘት እድል፣ አንዳንድ ገጠመኞችም አይጠፉምና እስቲ ትንሽ እናውራ እዚህ ላይ።
2010 የዓለም ዋንጫ ደቡብ አፍሪካ ነበር የሚካሄደው። ደቡብ አፍሪካ ሄድኩ ለመጀመሪያ ጊዜ ማለት ነው። ደቡብ አፍሪካ ሲሄድ አጋጣሚ ሆነና እኔ እንግዲህ ውጭ ወጥቼ ስለማላውቅ ኤርፖርት ገብቼ ደቡብ አፍሪካ እስከምገባ ድረስ አላምንም። ምክንያቱም አንዳንድ ጊዜ ሰዎች ከኤርፖርት ተመለሱ እንደዚህ ሆኖ ምናምን የሚባል ነገር ስላለ ማለት ነው። አጋጣሚ ሆኖ ከዚህ አልፈን ሄደን ደቡብ አፍሪካ እዛ ኢሚግሬሽን ውስጥ ስንገባ አንደኛ ጓደኛ መጋቢትና ሚያዝያ በሚል የእድሜ መዛባት ነበርና እሱን እዛ አስቁሞ አትገባም ይሉታል።
የኔ ተራ ደረሰና ፓስፖርቴና ቪዛዬን ስሰጥ አሁን በቃ እኔን የሚያስቀሩኝ ይሆን ምን ይሆን በቃ እያልኩ በጣም ስፈራ፣ ሴት ናት እዛ እንትኑን የምታሳልፈው። አሁን ልክ በቃ ፓስፖርቴን እንደዚህ ገልበጥ ስታደርግ "We love South Africa" አልኳት። ስላት ጊዜ "South Africa, we love South Africa, especially Mister Mandela" ስላት "Really?" አለችና ምንም አላልኩም። መታች ግባ ተባልኩ።
ተመታ።
By the way እኔ በጣም እድለኛ ነኝ የምለው ምንድን ነው መሰለሽ፣ አንድ የስፖርት ጋዜጠኛ ማየት የሚችለውን ሁሉ አይቻለሁ ማለት እችላለሁ። ዓለም ዋንጫ ማንም ሰው ላይ አይችልም፣ ድል አግኝቼ ሄጃለሁ። ኦሎምፒክ ትልቅ ነው፣ እዛ ሄጃለሁ። የዓለም አትሌት ሻምፒዮና ሄጃለሁ። የዓለም የቤት ውስጥ አትሌት ሻምፒዮና፣ እነዚህን አይቻለሁ።
እንግዲህ ስለ እርስዎ አንዳንድ ሰዎችን እየጠየቅኩኝ ነበርና አቶ ተሾመ በጣም የተመሰገኑ፣ ባህሪያቸው ከሁሉም ሰው ጋር መኖር የሚችሉ፣ በስራ ቦታ ላይ ሳይሆንም እንግዲህ የሁለት ልጆች አባት ኖት፣ ከትዳር ከሰፈር እስከ የስራ ቦታ ድረስ ያላቸው ባህሪያቸው ወጥ ነው፣ በጣም ምስጉን ሰው ናቸው የሚል ነገር አሉኝና ይሄ ነገር ከምንድን ነው የመጣው?
አጠገብሽ ያለ ሰው ሰላማዊ ሰው ከሆነ ሰላማዊ ነው የምትይ። እሱ ትንሽ የሚያስቸግር ከሆነ አንቺ የራስሽን ባህሪ ማሳየት አለብሽ፣ ጥሩ ሰው እንዲሆን። በቃ ትነግረዋለሽ። አይ አንተ እኮ ሁለት ነገር አይበድልህ። አንደኛ ሰው አተሽ፣ ገንዘብ አተሽ፣ ባህሪ አተሽ እንዴት ትኖራለሽ? ከነዚህ ሁሉ ግን ትልቁ ባህሪ ነው። ገንዘብ ታገኛለሽ፣ እውቀት ታገኛለሽ፣ ግን ከሰው ጋር ያለውን social life ሽን ፍቅርን የትም አታገኝም። Specially ደግሞ የሰው ልጅ ወደ ቤቱ ስመለስ ቤቱ ውስጥ ሰላም ከሆነ ያንን ይዞ ነው የሚወጣው። በቃ አለቀ። ያንን ይዘሽ ትወጪና ሰዎች ጋር ስትሄጂ ያንን የቤትሽን ነው የምታንጸባርቅ። ምንም የምታመጪው ነገር የለም። አትጨምርም፣ አትቀንሽም። እንደገና ደግሞ ጓደኞችሽ ጋር ስትሄጂ ከነሱ ጋር መበሻሸቁ ምን ማለቱ፣ አብሮ ማምሸቱ፣ አብሮ መጫወቱ ምኑ የበለጠ ደግሞ አንቺን ወደ የት ነው የሚወስድሽ ማለት ነው? ወደ ሙሉ ሰው እንድትሆኚ ማለት ሙሉ ሰው ነው የምትሆኚ። በቃ ሙሉ ሰው ማለት ሁሉንም ነገር ችሎ ከሰው ጋር መኖር የሚችል ሰው ማለት ነው።
የዚህ የማህበራዊ ህይወት መገለጫ በሰፈር በስራ ቦታ አለና ስራ ቦታቸው አካባቢ ፕሬስ ላይ ጥጥ የሚባል አንድ የሆነ ፓርቲ ይሁን የፖለቲካ ድርጅት ይሁን አሁን እርሶ ይነግሩኛል። ብቻ በዚህ ምክንያት ለክስም የተዳረጉበት አጋጣሚ ነበርና ጥጥ ምንድን ነው?
አዎ ይገርምሻል። ጥጥ ማለት ማህበር ናት፣ እንትን ፓርቲ አይደለችም። እና በጣም የሚገርምሽ ያው ጥጥ ውስጥ የተሰባሰቡ ሰዎች አንጋፋ ሰዎች ናቸው። በጣም ስብዕናቸው በጣም የተለየ የሆኑ ትልቅ ሰዎች ናቸው። በፕሬስ ውስጥ ረዥም ዓመት ያገለገሉ፣ ረዥም ዓመት የቆዩ ሰዎች ናቸው። ጥጥ የተመሰረተው 1992 ይመስለኛል። አዎ እንደዛ አካባቢ ነው። ያ ስመሰረት የተወሰኑ group ኦች ፕሬስ እንደ አሁኑ ለውጥ ያደርጋል።
የደሞዝ ማሻሻያ።
የደሞዝ ለውጥ ይደረግና ብዙ ሰዎች ትልቅ ገንዘብ አገኙ። ምክንያቱም አይቶ በምታወቅ ማለት ነው። በእኛ ዘመን መምሪያ ኃላፊ የሚባለው ትልቁ 1035 ብር ነው ደሞዝተኛው።
ደሞዝ።
የአዲስ ዘመን ዋና አዘጋጅ 980 ብር ነው። የሳምንታዊ ጋዜጦች ደግሞ ደሞዝ 835 ነው። ምክትል ዋና አዘጋጅ የሚባሉት 710 ነው። አዘጋጅ የሚባሉት ደግሞ የመጨረሻው ጣራ ማለት ነው። የመጨረሻው ጣራ 635 ብር ነው።
እስከ መቼ ድረስ ነው ይሄ ደሞዝ?
ይሄ እንግዲህ መንግስት ማለት ኢህአዴግ መጥቶ ለውጥ እስከሚያደርግ ድረስ ማለት ነው። እንደዛ ነበር እና የእኛ ደግሞ ከዛ አነስ ትላለች፣ 420፣ 347፣ 285፣ 182፣ 153፣ 127፣ 50 ብር እያለ እንደዚህ ይወርዳል። እንግዲህ ከታች ጀምሮ ማለት ነው። እንደዚህ ነበር እና አጋጣሚ ሆነና አሰፋ በቀለ የሚባል ነፍሱን ይማርና ያኔ የፕሬስ ስራ አስኪያጅ ሆኖ ይመጣል። ስራ አስኪያጅ ሆኖ ሲመጣ በአንድ ጊዜ ተለወጠና ሁሉም 2000 ሺህ ምናምን ምናምን ገባ ሰው ማለት ነው።
በጣም ብዙ ብር ሆነ።
ብዙ ብር ሆነ። ደግሞ back pay ነው የተከፈለው።
እኔ አጋጣሚ ሆኖ የሰማሁት የመጀመሪያ ልጅ ተወልዳ ቤት ኮኜ ነው። እና የኛ የ personnel ክፍል ኃላፊ የሆነ የኔ ጓደኛ አለ። እሱ ይመጣና "ኦ፣ ደሞዝ እኮ እንደዚህ ተጨመረ እኮ፣ የ6 ወር ነው እንደውም back pay የሚከፈለው፣ በጆንያ ነው ይዘህ የምትመጣው፣ ልጅ እድለኛ ናት" ምናምን እያለኝ፣ እውነትም ያኔ በጣም ትልቅ ብር ነው። 985 ብር ነው የገባሁት እኔ። በስመ አብ በስመ አብ፣ እንዴት እንደ risky እኮ በቃ እንዴት አድርጌ ልንገርሽ። ከዛ ያ ደሞዝ ሲጨመር አንድ ክፍል ውስጥ ያሉት ትልልቅ ሰዎች ናቸው። ተሰባሰቡና ለምን ትንሽ እንደሆነ ነገር ምሳ አብረን አንበላ ምናምን አሉ። ምሳ በሉ። ከዛ በኋላ ለምን እኛ ራሳችን በየሁለት ወሩ ቋሚ አድርገን ለምን እንትን አንልም አሉ።
ቋሚ
በዛ ገባ። ጥጥ ማለት የፓርቲ ፓርቲ ተቋቋመ ተባለና ሌሎች ውጪ ያወሩ። ምክንያቱም እንደነገርኩሽ እነዚህ ትልልቅ ሰዎች ናቸው። በደርግ ዘመንም ስልጣን ውስጥ የነበሩ ሰዎች ናቸው። የጋዜጣ አዘጋጆች ናቸው። በዚህ የተነሳ ሌላ አዲስ ፓርቲ ተመሰረተ ምናምን ብሎ ፍራቻ ነበረ በዛን ሰዓት።
ፍራቻም ይኖራል። ትልልቅ ሰዎችም ስለሆኑ።
ምክንያቱም ፓርቲዎች እንደ አሸን የፈሉበት ጊዜ ነው። የግል ጋዜጦች መዓት ናቸው፣ መጽሔቶች መዓት ናቸው። ያኔ እንትን ነበረና በኋላ ጥጥ ፓርቲ ተመሰረተ ምናምን አሉ። እንደዚህ ሲባል ጆሮአቸው ይገባል ይሄ ነገር። አረ እንደዚህ እየተባለ ነው። ጥጥ ማለት ጥሬና ጥብስ ማለት ነው። ስጋ ነው ተሰብስበን የምንበላው፣ ሌላ ምንም ታሪክ የለም።
ደሞዝ ሲጨመር የደስታ ከዛ ቋሚ ሆነ።
በቃ ደሞዝ ስለተጨመረ get together ተደረገ። ቋሚ ሆነ። በቃ ቋሚ ሆነ።
ስለዚህ ጥብስና
ጥብስና ጥሬ ማለት ነው። አዎ፣ እና ጥብስ የሚበሉ ጥብስ ይበላሉ፣ ጥሬ የሚበሉ ጥሬ ይበላሉ። በቃ በዛ እንትን አለ። በኋላ ፓርቲ ተመሰረተ ተባለ። ስራ አስኪያጆች ጋር ጆሮ ይደርሳል ይሄ። እነሱ ደግሞ እንዴት ይሄ ጥጥ ምናምን ይባል ሲባል አሁን በአመት አንድ ሰው ይጋብዛሉ ማህበሩ ማለት ነው። ካሉት ከአባላት ውጭ ማለት ነው።
ከአባላት ውጭ።
አጋጣሚ ሆኖ አንዱን ባለስልጣን ጋበዝ ነው። ስንጋብዝ መጣ፣ አየ። እሱ እንግዲህ ፓርቲ ነው የሚል ነው በሰው ጭንቅላትም ያለው ይመስለኛል። ከዛ መጣና ይኸውልህ እንደዚህ እንደዚህ ነው አወሩለት እዛው።
ጥጥ ማለት ይሄ ነው።
ጥጥ ማለት ይሄ ነው። ጥሬ በሳቅ ነው እንግዲህ ይሄ ነው እንዴ ጥጥ ማለት ምናምን። ምክንያቱም እሱ ይዞ የመጣው ሌላ ነገር ነው። በቃ በዛው ጥጥ ማለት እንዲሆነ ያ ማለት ትልልቅ ሰዎች ናቸው ያሉበት ብዬሻለሁኝ። አብዛኞቹ አሁን ጡረታ ይወጣሉ። እነሱ ጡረታ ሲወጡ መስሪያ ቤት ውስጥ የቀረው እሱ ነው ተብዬ እኔ ነኝ አሁን እንግዲህ።
አሁን እርስዎ ኖት የሚመሩት ጥጥን?
አሁን የጥጥ ሰብሳቢ እኔ ነኝ።
አሁን ላይ በጋዜጠኝነት ሙያ ላይ ለተሰማሩም ባለሙያዎች ሊሆን ይችላል፣ እንደው ካለዎት ረጅም የስራ ልምድ አንድ ቦታ ረጅም ጊዜ ቆይቶ ብዙ ነገሮችን ከማካበት አኳያ የሚሉን ነገር ካለ በሱ እናሳርግ።
አዎ፣ ምንድን ነው መሰለሽ፣ አንድ ቦታ መስራት ጥቅም አለው ጉዳትም አለው። ጥቅሙ ነው ግን የሚያመዝነው ምንድን ነው? በዛ በምትቆይበት ዘመን ብዙ ነገሮች ይለዋወጣሉ። እኔ 78 ማነው 75 ፕሬስ ሲገባ የነበረና 83 ከለውጥ በኋላ የነበረው ባህሪ የተለያየ ነው። በዛን ዘመን የነበሩ ሰዎች ስብዕና የተላበሱ፣ ፈሪሃ እግዚአብሔር ያደረባቸው፣ ብዙ ነገር ሰውን የሚያስተምሩ፣ ፍቅር ያላቸው ሰዎች ናቸው። በዛን ሰዓት ያጋጠሙ በዛን ዘመን የነበሩት ማለት ነው። የአሁኑ ትውልድ ደግሞ መጀመሪያ አጠገቡ ያለው መውደድ አለበት፣ ማህበረሰቡን መውደድ አለበት፣ አገሩን መውደድ አለበት፣ አገሩን ማፍቀር አለበት። ወደ ስምንት ነው ወደ ዘጠኝ ሀገር ሄጃለሁኝ። አንድ ቀን የመቅረት ስሜት አድሮብኝ አያውቅም። አንድ ሀገር የሄደ ሰው በጣም የሚገርምሽ ሰው አሁን ደቡብ ኮሪያ ይቀራል። ደቡብ ኮሪያ የቀረ ጋዜጠኛ አለ። ደቡብ አፍሪካ የቀረ ጋዜጠኛ አለ። ሰዎች አሜሪካ፣ ጀርመን እንደዚህ ምናምን እነዛ ናቸው። አሜሪካን ባላይም ሌሎች ሀገሮችን አይቻቸዋለሁ። አውሮፓን፣ ኤስያን፣ አፍሪካን፣ ላቲን አሜሪካን አይቻለሁኝ። ግን በቃ እንዴት መቼ ነው ተመልሼ ጓደኞቼ ጋር የምቀላቀለው የምን ነው እኔ በስሜት እኔ ውስጥ ያለው። ስለዚህ አገር መውደድ አለበት። ፍቅር ሰጥቶ ፍቅር መቀበል አለበት። አንድ መስሪያ ቤት ውስጥ መቆየት ትልቅ ትርጉም አለ፣ ትልቅ ትምህርት ይሰጥሻል። ምክንያቱም ከአንቺ ከነባሮቹ እስከ አዲሶቹ ድረስ እንድታውቂ ያደርግሻል።
ምክንያቱም ነባሮቹ ናቸው ያ እንግዲህ ወጣቶችን ማስተማር ያለባቸው።
መልካም፣ እንግዲህ አቶ ተሾመ ረጅም የሆነ የስራ ልምድ ነው ያለው፣ ከህይወት ተሞክሮም አካፍሎናል። በጣም ነው የምናመሰግነው። ለብዙዎች ትምህርት ይሆናል ብዬ አስባለሁ። ለእርሶም ረጅም እድሜ ከጤና ጋር ተመኝቻለሁ። እዚህ ስቱዲዮ ድረስም መጥተው ይህንን የመሰለ ቆይታ ስላደረግን በተመልካቾችና በእኔም ስም በጣም ነው የማመሰግነው።
ይህን እንደዚህ አይነት ሰፊ የሆነ ጊዜ ወስጄ እየተነፈስኩበት ወይም ደግሞ ያወራሁበት ጊዜ አልነበረም። ለሰጠሽኝ ጊዜ በጣም ነው የማመሰግንሽ። እግዚአብሔር ከአንቺ ጋር ይሁን። አመሰግናለሁ።
መልካም፣ የተከበራችሁ ተመልካቾቻችን፣ ያልተነበቡ ገጾች ዛሬ በዚህ መልኩ ቆይታ አድርጓል። እኛ እዚህ ላይ እናበቃለን። የኔ ቅዳሜ ግን ይቀጥላል። አብራችን ቆዩ።